ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ በረኛው፣ በረኛው የወንጌል አርበኛው፣ በረኛው፣ በረኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ በረኛው፣ በረኛው የወንጌል አርበኛው፣ በረኛው፣ በረኛው የወንጌል አርበኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ የነበርክ ያለህና ለዘላለም የምትኖር፣ ዛሬ መስከረም 2 2011 ባዲያን ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ቃለ ዓዋዲ ቅዱስ ዮሐንስ፣ ርዕሰ አውደ ዓመት ዮሐንስ፣ ሆህተ ወንጌል ዮሐንስ ትላንት የዘመን መለወጫውን እንቁጣጣሽ ብለን ወገን ተወገን ዓለም አቀፍ ሕዝብ ተሰብስቦ ስናመሰግንህ፣ ዛሬ ደግሞ ዮሐንስ አንገቱ በተቆረጠበት በዚህ ዓመታዊ በዓል በቦታው ተገኝተን ስምህን እየጠራን ክብርህን ለመውረስ ተዘጋጅተን ባለን ወገኖች ላይ የቸርነት ስራ ይደረግልን ዘንድ ሕያው አምላክ ኃያል ጌታ ክብር ምስጋና ላንተ ይሁን። የምወዳችሁና የምትወዱኝ ክቡራን አባቶች፣ መነኮሳት፣ ካህናት፣ ዲያቆናት እንዲሁም በዓለም ዙሪያ የመጣችሁ የቀበሌ፣ የዞን፣ የክልል ሳይሆን እድላችን ሆኖ የዓለምን ሕዝብ ነው የምናስተምረው። የዓለም ሕዝብ ነው የሚያስተምረን። የዓለምን ሕዝብ ነው የምናገለግል። የዓለም ሕዝብ ነው የሚያገለግለን። ምዕመናንና ምዕመናት እንደምን አደራችሁ? እንደምን አረፈዳችሁ? በሁላችን አንደበት አሁንም በፈጠረው ፍጥረት ሁሉ ከሰማያት በላይ ያለው ሰማይ እግዚአብሔርን ያመሰግነዋል። ከሰማያት በላይ ያለው ውሃም እግዚአብሔርን ያመሰግነዋል ብለው ሰለስቱ ደቂቅ ከምድር በታች ከሰማይ በላይ በባህርና በየብስ ያለው ሁሉ እሳሩም፣ ቅጠሉም፣ ዛፉም፣ እንጨቱም፣ ድንጋዩም፣ እጽዋት ሁሉ በጌታ በእግዚአብሔር ፈቃድ የተፈጠረ ፍጥረት ሁሉ እግዚአብሔርን እንደሚያመሰግን፣ ለፈጣሪው እንደሚሰግድ፣ በጌታ ፊት እንደሚንቀጠቀጥ፣ እንደሚርድ የቀደሙ ነቢያት ጽፈውታል እና አሁንም በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። እንደምን አደራችሁ?
እንደምን አረፈዳችሁ? እንደምን አላችሁ? የሾመው የሸለመው ያከበረው ያበላው ያጠጣው ያለበሰው ሀብታም ወይም ባለጸጋ ስሙ ሲነሳ ወይም ስሙን ሲያነሳሳ ደስ ይለዋል ሰው አይደል? አበላችሁ፣ አጠጣችሁ። ባለውለታችሁ ሰው ስሙ ሲነሳ ወይም ስሙን ስታነሱ ትሰክራላችሁ። እኔ ደግሞ ያከበረኝ የሾመኝ ለዚህ ክብር ያበቃኝ እግዚአብሔር በስሙ ቁጥር ስሙ ሲነሳ መንፈሴ ይሰክራል። ስኩራነ መንፈስ፣ በመንፈስ ቅዱስ ሰክሬ ነው የማናገራችሁ። ለምን? ለዚህ ክብር ያበቃኝ። ፍጠረኝ ሳልለው ፈጠረኝ። ከፈጠረኝም በኋላ ብቻዬን አልተወኝም፣ ከእናንተ ጋር እንዳመሰግነው ፈቀደልኝ። ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተወለደ የድንግል ልጅ ኢየሱስ ክርስቶስ። በሉ ታምረ ማርያም በማንበብ ጉባኤያችን እየጀመርን ነው። ለእኛ በፊታችሁ ቁመን ለምናስተምርና ለምንዘምር ምስጢሩን ይግለጽልን። እናንተ ደግሞ እንዲህ በልመና የተገኘው ትምህርትና እውቀት በስራ ላይ ውላችሁት እንድትጠቀሙበት እዝነ ልቦናችሁን ይክፈትላችሁ። ይሄ ታላቅ ሕዝብ ነው። በዚህ ታላቅ ሕዝብ መካከል እንኳን ማስተማር ቆሞ መታየት ያስፈራል። እዛች ማዶ ጫካ ውስጥ ቁጭ ብዬ እንዳታዩኝ ተሽሎክልኬ ነበር ሳደምጥ ውዬ መሄድ የሚገባኝ። ጌታ ሲፈቅድ ግን መስራች፣ አስተዳዳሪ፣ መምህር፣ አስተማሪ፣ ዶክተራችሁ፣ መሐንዲሳችሁ፣ ባራኪያችሁ፣ አጽናኛችሁ፣ አባታችሁ አድርጎ እረኛችሁ አድርጎ ሲሾም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አበ ፍቁራን ለቤተ ክርስቲያን አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ እና እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃን ምስጋናዋን መፈጸም የማይቻላቸው እመቤታችንን ታምር ለመስማት ዓይነ ልቦናችን ያብራልን። በረከቷ ልመናዋ ከኔም ከእናንተም ዛሬም ለዘላለም ይኑር። በተአምር አስቀድሞ ይነበብ፣ ሕዝቡም እዝነ ልቦናቸው ከፍተው ይስሙ። በዕብራይስጥ ማርያም የምትባል እመቤታችን ክብሯን ልዕልናዋን ምስጋናዋን በልቦናችሁ አሳድሩት አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነሱ ትወለድ ዘንድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር። ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን አይነት ልብ ነው? አስቦ ሊደርስበት የሚቻለው ምን አይነት ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ከብዙ በጥቂቱ እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ እስከ ዳዊት ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ሲሆን በእናቷ በኩል ከሊቀ ካህኑ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመው ወራት ያልተሰጣቸውን ሽተውና በድለው ከሰማይ ወደ ምድር ወርደዋልና እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአትን ሳይሰራ መኖር ይቻላልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለምና። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው።
የእመቤታችን የማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ። በሰማይ ያሉ መላእክት አሜን ይሁን ይደረግልን ይበሉ። ለእመቤታችን ስግደት እንዲገባ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ የተቆረጠላት እመቤቴ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። አሜን። ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርልንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በመልአኩ በቅዱስ ገብርኤል ብስራት ጌታን ጸንሳ ሳለች በዛ ወራት ፈጥና ተነሳችና በተራራው መካከል ወደ ይሁዳ ከተማ ሄደች። ከዛም ከዘካርያስ ቤት ገባችና ለካህኑ ዘካርያስ ሚስት ለኤልሳቤጥ ሰላምታ ሰጠቻት። ኤልሳቤጥም የእመቤታችን ሰላምታ በሰማች ጊዜ በማኅፀኑ ያለው ጽንስ ሰገደ። በዛን ጊዜ በኤልሳቤጥ ላይ መንፈስ ቅዱስ መላባት። በታላቅ ቃልም አሰምታ አንቺ ከሴቶች ይልቅ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው በማለት አሰምታ ተናገረች። በዛው ላይ የጌታዬ የፈጣሪ እናት ስትሆኝ ወደ እኔ ትመጪ ዘንድ ለእኔ እንዴት ይሆናል? እነሆ የሰላምታሽን ቃል በሰማሁ ጊዜ በማኅፀኔ ያለው ጽንስ ከደስታው የተነሳ ይዘላልና ሁሉን ማድረግ የሚቻለው የሚሳነው ነገር የሌለ በእግዚአብሔር ዘንድ ስለ አንቺ የተነገረው ቃል እንዲፈጸም አምነሽ የተቀበልሽ ለአንቺ ምስጋና ይገባሻል እያለች አመሰገነቻት። እመቤታችንም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔርን ሰውነቴ ፈጽማ ታመሰግነዋለች አለች። ነፍሴ በመድኃኒቴና በፈጣሪ በእግዚአብሔር ታላቅ ደስታ ይሰማታል፣ የአገልጋዩን ሕሊና መርምሮ ያውቃልና። እነሆ ከዛሬ ጀምሮ በየጊዜው የሚነሳው ትውልድ ሁሉ ያመሰግኑኛል። እርሱ ታላቅ ኃይልን በእኔ ላይ አሳድሮአልና ስሙም ቅዱስ ነው። ይቅርታውና ቸርነቱም በሚፈሩት በፍጹም ልቦናቸው በሚወዱትም ለልጅ ልጅ ጸንቶ ይኖራል። ኃይልን አነሳ፣ በኃይሉ ጽናት ክንዱም ትዕቢተኞችን እንደ ልባቸው ተንኮል በታተናቸው። ተከብረው የነበሩት ኃያላኑን ከዙፋናቸው አዋረዳቸው። ተዋርደው የነበሩትን ግን ከፍ ከፍ አደረገ። የተራቡትን በቸርነቱ አጠገባቸው። ባለጸጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለሙ ድረስ የገባውን ቃል ኪዳኑን አስቦ ባለሟሉ እስራኤልን ተቀበለው እያለች አመሰገነች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በኤልሳቤጥ ዘንድ ለ3 ወር ያህል ከተቀመጠች በኋላ ወደ ቤቷ ተመለሰች። ልመናዋ ክብሯ የልጇም ቸርነት በእኔም በእናንተም ዛሬም ለዘላለም ይኑር። አምላከ ዮሐንስ ይጠብቀን። አምላከ ዮሐንስ ይርዳን። አምላከ ዮሐንስ የከርሞ ሰው ይበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን ደስ ይበልሽ ልዑል እግዚአብሔር ከተወደደው ልጅሽ ከጌታችን ከኢየሱስ ይቅርታና ምሕረትን ለምኝልን ለዘላለሙ። ማይሰራ እግዚአብሔር ይፍታ።
ተአምሪሁ ለቅዱስ ዮሐንስ መጥምቀ መለኮት ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ወበውእቱ መዋዕል መጽአ ዮሐንስ መጥምቅ እንዘ ይሰብክ በገዳመ ይሁዳ በዮርዳኖስ እስመ መጽአ ቃለ እግዚአብሔር። በዚያ ወራት የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መጥምቅ ቅዱስ ዮሐንስ እያስተማረ ደረሰ። ወደ ቅዱስ ዮሐንስ ውጣ አስተምር የሚል ቃል ከእግዚአብሔር መጥቷልና። የመጥምቁ ቅዱስ ዮሐንስ ልብስም የግመል ጸጉር ነበረ፣ ወገቡን የሚታጠቅበት ቆዳ ነበር። ምግቡም አንወጣ የሚባል ነበር። በኢየሩሳሌምና በይሁዳ በዮርዳኖስም አውራጃ ሁሉ ሰዎች ሁሉ ከእሱ ዘንድ እየሄዱ ኃጢአታቸውን ይናገሩ፣ በዮርዳኖስ ወንዝም ያጠምቃቸው ነበር። ቅዱስ ዮሐንስ መጥምቅ ኃጢአት ይሰረይ ዘንድ በዮርዳኖስ ዙሪያ እየዞረ ንስሐ ጥምቀትን አስተማረ። ነቢይ ኢሳይያስ የእግዚአብሔር መንገድ አዘጋጁ፣ ጥርጊያውን አስተካክሉ፣ ጎዳናው ሁሉ ይሙላ፣ ኮረብታውም ዝቅ ይበል፣ ሰንካላውም ይስተካከል፣ ሰው ሁሉ የእግዚአብሔር ማዳን ይወቅ፣ ምልከተ ሥጋውንም ያስተውል የሚል ቃል የአዋጅ ነጋሪ ቃል ነው በገዳም አለ እንዳለ መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ሄሮድስን እርሷን አግብቷልና የወንድምህን የፊልጶስ ሚስት ልታገባ አይገባም እያለ ሄሮድስን ይቃወሙ ነበር፣ ይመክረው ነበር። ስለዚህ ክፉ ሄሮድስ ግን ቅዱስ ዮሐንስን ይዞ አስሮ አግብቶት ነበር። ሊገድለው ወዶ ሳለ ነገር ግን ሕዝቡን ይፈራ ነበር። ሕዝቡ ቅዱስ ዮሐንስን እንደ መምህር እንደ አባት ያከብሩታል፣ ይወዱታልና። ሄሮድስ የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያዳ መጥታ በመኳንንት ፊት ዘፈነችለት። ነገሥተ አሕዛብ ከደስታቸው የተነሳ ሁሉ ከደስታቸው ዕለት ሁሉ ይልቅ በዚህች ዕለት ተወለድን፣ ከዚህ ማዕረግ ደረስን፣ ዳግመኛ ከጨለማ ወደ ብርሃን ከጠባ ወደ ሰፊ እየወጣን ሲሉ የተወለዱበትን ቀን ያከብራሉና። ይቺ ክፉ ወለተ ሄሮድያዳ በዘፈኗ ሄሮድስን ደስ አሰኘችው። ስለዚህም ርጉም ሄሮድስ የለመነችውን ይሰጣት ዘንድ ማለላት። ከእርሱ ጋር ከነበሩት መኳንንት ሁሉ ፊት የለመንሽኝ ሁሉ የወደድሽውን ሁሉ እሰጥሻለሁ፣ አደርግልሻለሁ አላት። እርሷም ወደ እናቷ ወደ ተረገመች እናቷ ሄዳ ለእናቷ ነገረቻት። የተረገመች ክፉ እናቷ የዮሐንስን ራስ በወጭት አድርገሽ ስጠኝ በይው አለቻት። ይህች ክፉ ልጇ መጥታ የመጥምቁ ዮሐንስን ራስ በወጭት አድርገሽ ስጠኝ አለችው። ንጉሡም ስለ ማለው ተከሳዘነ፣ ማለውንም እንዳይተው አፈረ። ወደ ግዞት ቤትም ወታደሮች ልኮ ይሰጣት ዘንድ አዘዘ። ወታደሮቹም የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት አድርገው ራሱን በወጭት አመጡለት። እርሱም ለልጇ ሰጠቻት። እርሷ ለተረገመች ለርግምት እናቷ ለሄሮድያዳ ሰጠቻት። ይቺ የቅዱስ ዮሐንስ ቅድስት ራስ ግን ከምትዘግብት ርግምት ሄሮድያዳ እጅ የቤቱ ግድግዳ ሰንጥቃ ወጣች። በደብረ ዘይትም ሳለም ወደ ጌታችን ኢየሱስ ክርስቶስ ሂዳ ከፊቱ ሰገደች። ጌታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ያጠመቀኝ የወዳጄ ቅዱስ ዮሐንስ ራስ ሆይ ታስተምሪ ዘንድ ትሰብኪ ዘንድ ስልጣን ሰጠሁሽ አላት። ይቺ የመጥምቅ ቅዱስ ዮሐንስ ራስ ንስሐ ግቡ እያለች ሰብአ ይሁዳን እየገሠጸች 15 ዓመት አስተማረች። ከዚህም በኋላ በብሔረ አርቢያ አረፈች። ነጋድያን በዚያ ሲያልፉ እንደ ዕንቁ ሰንፔር ስታበራ አይተው ለደቀ መዛሙርት ተናገሩ። የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት አንስተው በወርኃ ሚያዝያ 15 ቀን በታላቅ ክብር አክብረው ቀበሯት። ይቺ ርግምት ሄሮድያዳ ግን በመጥምቅ ቅዱስ ዮሐንስ ኃይለ ተአምር ጸሎት ተከፍታ ዋጠቻት፣ ምድር ተከፍታ ዋጠቻት። ልጇ ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባም እያለች ትጮህ ጀመር። ሄሮድስም በማልዴ የወደደችውን አደረግኩላት፣ ዛሬስ እንደ ዮሐንስ መጥምቅ ትዘልፈኝ ጀመር ብሎ ቁጣ ትዘልፈኝ ጀመር ብሎ ተቆጣ። በሰይፍ ይቆርጧት ዘንድ አዘዘ። ወታደሮቹም በሰይፍ አንገቷን ቆረጧት። በባህር ዳርም አንገቷን በቆረጧት ጊዜ ወደ ባህር ወደቀች። አንበሪ ዓሣም ዋጣት። ይህን ያዩ ሁሉ አደነቁ። በአምላኩ በእግዚአብሔር ኃይል የመጥምቁ ቅዱስ ዮሐንስ ኃይለ ተአምር ይህን ሁሉ አድርጓልና ማዳን ተስፋ ለምናደርገው ለእኛም ታምሩ ገልጦ ነፍስና ስጋችን ከሚወጉ ጠላታችን የዲያብሎስ ሰራዊት እጅ በየጊዜው በየሰዓቱ ሁሉ ይጠብቀን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎትና በረከቱ ቅድስት ረድኤቱ ከምንሰማው ከሁላችን ጋር ለዘላለሙ ይኑር አሜን።
የመጥምቀ መለኮት የቅዱስ ዮሐንስ ረድኤቱ በረከቱ አማላጅነቱ በእኔም በእናንተም ዛሬም ለዘላለም ይኖር። አሁንም በረኸኛው ዮሐንስ በጸሎቱ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ያርጋችሁ። ማሰብ የተሳናችሁ፣ የትዳር ሁኔታ ግራ የገባችሁ፣ ትዳር የሌላችሁ፣ ስራ ያጣችሁ፣ ተስፋ የቆረጣችሁ፣ ዶክተር ሐኪም ያሰናበታችሁ፣ በሰው ሀገር በስደት ያላችሁ፣ በባህር ማዕበል የምትንገላቱ፣ በሽፍታ የወደቃችሁ፣ በረሃብ ረማጫው ዝናብና ቀዝቃዛ ነፋስ የሌለበት ቁጥቋጦና ዛፍ መጠጊያ በሌለበት በረሃ የምትጓዙ፣ በወንበዴ፣ በአመፀኛ፣ በክፉዎች፣ በአታላይና በአጭበርባሪ እጅ ወደቃችሁ፣ ቀን የጨለመባችሁ፣ ዘመን የከፋባችሁ ሁሉ አምላከ ቅዱስ ዮሐንስ የሚፈታተናችሁ ክፉ መንፈስ ያርቅላችሁ። ይህን ገዳም እስከ ምጽአት አይፍታብን። አባታችን ሆይ፣ አባታችን
በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላም እንልሻለን። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ የተባረከ ነው። ጸጋ ደስ ይበልሽ፣ ጸጋን የተመላሽ ልዑል ሆይ ደስ፣ ጸጋን የተመላሽ ልዑል ሆይ ደስ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። አለው ሞገስ ነው፣ አለው ደስታ፣ አለው ሰላም። እጃችሁ ተቀበሉ። ሰራዊተ ሰማይ ቅዱስ ቅዱስ ሲሉ ኃያላን ጌታ አንተ ነህ እያሉ ካህናተ ሰማይ ሱራፌል ኪሩቤል ኃያል አምላክ ብለው ያመሰግኑሃል። አለ ሞገስ፣ አለ ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። የተዋሕዶ ልጆች እንኳን ደስ አላችሁ፣ ጌታችን በበረት ተወለደላችሁ። እንደ ዮሐንስ መጥምቅ በሆናችሁ፣ ጌታችን ሲጠመቅ ዮርዳኖስ ባያችሁ። አለ ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። እናንተ ወገኖቼ ሴቶች አይዟችሁ፣ ያው ከሙታን ጋር ትፈልጋላችሁ። ፋሲካችን ጌታ ታረደ ክርስቶስ፣ በፈሰሰ ደሙ እኛን ለመፈወስ።
አለው ተዋሕዶ ተዋሕዶ ሃይማኖቴ ለዘላለም። የጥምቀት በዓላችን በድምቀት ሲከበር እልልታው ከበሮ ያሬዳዊ መዝሙር ቅዳሴው ሲሰማ ባሕሩ ሲባረክ ይመስገን እግዚአብሔር የክርስቲያን አባት። አለ ሞገስ፣ አለ ደስታ፣ አለው ሰላም ተዋሕዶ።
ደስ ይበላችሁ የተዋሕዶ ልጆች።
አለ ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። ሰራዊተ ሰማይ ቅዱስ ቅዱስ ሲሉ የኃያላን ጌታ አንተ ነህ እያሉ ካህናተ ሰማይ ሱራፌል ኪሩቤል ኃያል አምላክ ብለው ያመሰግኑሃል። አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም። አለው ሞገስ፣ አለው ደስታ።
እልል በሉ የተዋሕዶ ልጆች።
አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
ያንሳል፣ ያንሳል፣ ያንሳል። ቅዱስ ዮሐንስ
በረኛ፣ ቅዱስ
የበረሃው መናኝ በበረሃ ያደገ ገና ከማኅፀን ጌታ የመረጠ ዘንዶን እንደ አንበሳ ከእናቱ ማኅፀን ጌታን ተሸክማ ስላያት ድንግልን።
ቅዱስ ዮሐንስ።
ኢሳይያስ እንዳለ የበረሃው መናኝ አዋጅ ነጋሪ ነው ይላል በረኸኛው ተራራው ዝቅ ይበል፣ በእንጭቱ ይግባ፣ ሸለቆው ይደልደል። በረኸኛው፣ በረኸኛው የወንጌል አርበኛ፣ በረኸኛው፣ በረኸኛው ቅዱስ ዮሐንስ። ደስ ይበላችሁ ተዋሕዶ።
ነፍሴ። ቅዱስ ዮሐንስ በረኸኛ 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 በረኸኛ። ያልታደልከው ሄሮድስ ጌታ የተጣላ ቅዱስ ዮሐንስ አንገቱን አስቆረጠ። ያንን በረኸኛ በመዳፈራችሁ የእሳት ባህር ሆነ መኖሪያ ቦታችሁ። በረኸኛ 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 ቅዱስ ዮሐንስ በረኸኛ በረኸኛ እጃችሁ ሲጠይቁት ንስሐ ግቡ ዮሐንስ ተካፍላችሁ ብሉ ይላል በረኸኛው። የበረሃው መና ምንጊዜ ፍቅር ነው። በረኸኛው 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 በሉ። ስምህ የተጻፈው በስመ ሥላሴ ዮሐንስ ዮሐንስ ትልሃለች ነፍሴ። በረኸኛው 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 ቅዱስ ዮሐንስ
የባህር ዳር ማህበርተኞች ናቸው። አምላክ ላይ እየተጓዙ ነው። መልካም መንገድ፣ ሰላም ድረሱ። የከርሞ ሰው ይበለን። ማህበራችሁን ማህበረ ነቢያት ማህበረ ሐዋርያት ያደርግልን። ቲሸርታቸውን ለብሰዋል። የማህበሩን አርማ።
ይህን ይመስላል ዝነኛው ጥንታዊው ታሪካዊው የፍቅር ገዳም፣ የሰላም ገዳም፣ የነፃነት ገዳም፣ የፈውስ የታምራት ገዳም፣ የበረከት ገዳም፣ ምድረ ገነት አዳም ዮርዳኖስ ዘምስለ ክርስቶስ። ያንሳል፣ ያንሳል፣ ያንሳል።
ደም ለማፍሰስ የሚሹ ፍጹሙን ሰው ይጣሉታል። ጥበበኛው ሰለሞን የዳዊት ልጅ መጽሐፈ ምሳሌ ምዕራፍ 29 ቁጥር 10 ላይ ዛሬ መስከረም 2 2011 የመጥምቀ መለኮት የቅዱስ ዮሐንስ አንገት የተቆረጠበት ትምህርታችን በዚህ ነው። ደም ለማፍሰስ የሚሹ፣ ደም ለማፍሰስ የሚፈልጉ፣ የሰው ደም የጠማቸው ጻድቁን ኃጢአተኛ ነው ይሉታል። ጻድቁን ይጠሉታል። ፍጹሙን ሰው ያሳድዱታል፣ ያንገላቱታል። ልዩነቱ ይሄ ነው። ለመሆኑ ጠብን ምን አመጣው? እንደ ጥላ የምናልፍ ሰዎች፣ እንደ ተልባ አበባ በረፋድ የምንረግፍ ሰዎች፣ እንደ ጤዛ እንደ ጧት ጤዛ የምንረግፍ ሰዎች ጠብን ምን አመጣው? ልዩነትን ምን ፈጠረው? ተስማምተን ተግባብተን ተከባብረን ተዋደን ተባብረን መኖር ሲገባን ልዩነቱ የት መጣ? ጠብ የት መጣ? እግዚአብሔር ሁሉንም እንደ ዕድሉ ፈጥሮታል። እግዚአብሔር የሁሉ አባት ስለሆነ አባት ልጆቹን ዝም ብሎ አይተዋቸውም። ልብሳቸውን፣ ጉርሳቸውን፣ መኖሪያ ቦታቸውን፣ መጠለያቸውን ያስባል። የኔና የእናንተ መፋጀት፣ መተራመስና አለመግባባት ምን ይሆን? መልስ የሌለው ጥያቄ ነው። እግዚአብሔር እኮ አዳምን ከመፍጠሩ በፊት ለአዳም የሚያስፈልጉ ነገሮችን ሁሉ አከናውኗል፣ አዘጋጅቷል፣ አመቻችቷል፣ ሰርቷል። የእኛ ትርምስ ምንድን ነው? ሁላችንም እንደ ዕድላችን ብንሰራ እግዚአብሔር የሰው ድሃ የለውም ማለት። የመጀመሪያም ድህነት ወደዚህ ዓለም የመጣው በአዳም ኃጢአት ምክንያት ነው። የተሰጠውን ጸጋና ስጦታ አክብሮ ባለመቀበሉ፣ በተሰጠው ዕድል ባለመጠቀሙ ባለጸጋ የነበረው አባታችን አዳም ድሃ ሆነ። ከርስቱ ተዋርዶ ወደ ምድረ ፋይድ ዛሬ መከራ ወደምንቀበልባት መሬት ተጣለ። አሁንም የምንሰራው ስራ የያዝነውን ነገር ያስነጥቀናል። እድላችን ጥሩውን እድላችን ያሳጣናል። ይሄ የምንሰራው አመፅ፣ ይሄ የሰው ልጆች የምትሰሩት ልበል፣ እኔ የለሁበትም። እኔ በድሌ ነው የማድር፣ ድህነቴን አምኜ ድህነቴን አምኜ ነው የምኖረው። እኔ የምትሰሩት የሰባክያን ዘዴ ስለሆነ ነው፣ እኔን ጨምሬ የምትሰሩት ይህ ትርምስ፣ ያለ መግባባት፣ የፍቅር ማጣት የያዛችሁትን ያሳጣችኋል። እንጃ ሰው በድሉ ካልተጠቀመ፣ ሰው እግዚአብሔርን ተመስገን ብሎ ካልኖረ የቆጡን አወርድ ብላ የብብቷን ጣለችው። የምታገኙ ጥቅም እንዳለ እንዳይመስላችሁ፣ ባዶ ለመሆን ብቻ ነው። እግዚአብሔር ሰውን ባርኮ ቀድሶ በመልኩ ነው የፈጠረው። ያጎደለበት ነገር የለም። ጉድለቱ ከራሳችሁ ነው። ጥፋቱ ከራሳችሁ ነው። በበረከት የሰላም እንጀራ መመገብ ስትችሉ እክለ ሕማም ስትመገቡና በበሽታና በስደት ባለመግባባት እርስ በርስ በመተራመስ በመናከስ የምትኖሩት የእናንተ ጣጣ ነው። ስለዚህ ደም ለማፍሰስ የሚሹ ሰዎች ፍጹሙን ሰው ይጠሉታል። ኃጢአት የሌለበት፣ ተንኮል የሌለበት፣ ቢመረምሩት፣ ቢያገላብጡት፣ ቢያነሱ፣ ቢጠሩት፣ ቢያቆሙት፣ ቢዘቀዝቁት ስህተት የሌለበትን ሰው ኃጢአተኛ ያደርጉታል፣ ይጠሩታል። እኔ ጋር ናቸው ወገኖቼ። ይሄ ነው የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ። ምን ተገኘበት? ምን ስህተት ነው የተገኘበት? ሹመታቸውን አልፈለገላቸውም። ማስተዳደር ሲችል እውነተኛ ሚዛን ይዞ አንተ በድለሃል አንተ አልተበደልክም ማለት ሲችል ሰማያዊ ልቦና ሰማያዊ ጥበብ ምስጢር ተገልጦለት ሳለ መንፈስ ቅዱስ ሰማያዊ ምስጢር እየታየው ሰማይ ተከፍቶ እየታየው እንኳን የምድራዊ ስለ ትዳር ማስተዳደር እንኳን ስለ ትዳር መሸምገል ቀርቶ ሰማይ ተከፍቶ የሚታየው እጁን በጌታ ላይ ዘርግቶ ያጠመቀ ሁሉ የሚሆንለት የጥበብ ባለቤት ጥበበኛው ሰው ጥበበኛው ዮሐንስ፣ ሰማዕቱ ዮሐንስ፣ ነቢዩ ዮሐንስ፣ ሐዋርያው ዮሐንስ፣ ኧረ ስንቱ ነቢዩ ዮሐንስ ምን ስጡኝ አላቸው። እቺ ለአንተ አትገባህም ብሏል። የፊልጶስን ሚስት የወንድምህን ሚስት አግብተሃል። አገባብ አይደለም። ከእስራኤል ቆንጃጅቶች መርጠህ ማግባት ትችላለህ። ባልቴቷን ብትል ቆንጆዋን ብትል የምትመስልህን መርጠህ ከእስራኤል ቆንጃጅቶች አግባ። የወንድምህ የፊልጶስ ሚስት ግን ወንድምህ አግብቷት ነው የኖረ፣ ከወንድምህ ጋር ኖራለች። ዋርሳ የወረሰ ደንበር ያፈረሰ ገሃነም ነው መግቢያው። ስለዚህ ፍታት ይል ነበር። ይሄ ነው ኃጢአት የሆነበት። ከአንደበቱ ስህተት ከልቡ ክፋት አልተገኘም። የበረሃው ምናኝ እናንተም ከዓለም ናችሁ። የዓለምን ነገር ነግሬ ልስደዳችሁ። ሔዋን ጀምሮ እየተሰናበተ እየሄደ ነው። የኔ ነገር መቀበልና ማሰናበት ነው። መቼም ልቤ ልክ መቀበል ማሰናበት፣ መቀበል ማሰናበት፣ የኔ ነገር ይሄ ነው። ገና መጣችሁ እዚህ ምድረገነት ስትገቡ ትማረካላችሁ። በእርግጥ ለጌታ ደስ የሚያሰኝ ምድረገነት ጌታ አድርጎ ፈጠረኝ ጌታ። እኔ ገዳም ለማቅናት የፈለግኩኝ ገና እንደተወለድኩ በ7 በ8 ዓመቴ ገና ከልጅነት ጀምሮ ግን ኢትዮጵያን ምድር ሲዞር ጌታ ይሄን የሚሻለው ያን የሚሻለው ከየት ላይ ላድርገው ከየት ላይ ይሁን እንዴት ተስማማ ለአባ ዮሐንስ የሚመች ለእሱ ለእኔ ነው ደስ የሚያሰኝ ነገር እያለ አይ ጌታ ለእኛ ነው የሚጨነቅ። እናንተ ዝም ብላችሁ ስላላወቃችሁት ነው ፍቅሩን፣ ስላላወቃችሁት ነው ጣዕሙን። ጣዕሙ ታይምሩ ከምህር እግዚአብሔር አለ። እግዚአብሔር ቸር እንደሆነ ቅመሱ የሚል ተጽፏልና መዝሙር 33 ቁጥር 6 ላይ ቁጥር 8 ላይ እግዚአብሔር ቸር እንደሆነ ቀምሳችሁ እዩት። እኛ ሳንጠይቀው የሚሰጥ ሳንለምነው የሚያበረክት ምቹ የሆነ ጌታ ነው የኔ አባት። ታዲያ ምድረገነት ደስ የሚያሰኝ ሳይበሉ የሚያጠግብ ሳይጠጡ የሚያረካ አልያም ዮርዳኖስ ወንቅ እሸት ቅዱስ ኧረ አሁን ተዳፍኖ በሰንሰለታማ ተራራ ተዳፍኖ እኔም ዝም አንተም ዝም አንቺም ዝም እናንተም ዝም ስላለ እንጂ ወንቅ እሸት ነገር ገና ያነጋግራል። ዓለምን የሚያነጋግር ገና ወንቅ እሸት። ያም ለኔ ያም ለኔ የሚለው ገዳም ነው። ከመከራው የተገኘ የለም እንጂ ከስቃዩ የተገኘ ቁፋሮ የተገኘ የለም እንጂ ከማስተካከሉ ከመሰረተው የተገኘ የለም እንጂ አሁንማ በዛም ያሉት ለኔ በዚህም ያሉት ለኔ ያም ለኔ ያም ለኔ ይሏታል። እንደዚህ ነው ወገኖች፣ ሚስጥሩ አልገባችሁም ገና። እድሉ ግን የዛሬ 16 እና 15 ዓመት እንላቸው ነበር እኔ ጋር አብረው ወዲያ ወዲህ ሲመላለስ፣ ዛሬ እንደ ልብ ተጠመቅ፣ ገብርኤል ተጠመቅ፣ ዮሐንስ ድገመው፣ ሚካኤል ጨምረው፣ መድኃኔዓለም ተጠመቅ፣ ባታ ግባ። ከቀናት በኋላ ከአንዱ እንኳ ለመጠመቅ አታገኝም እድል ነበር ብለውና እንደ ሐዋርያት እንዲህ እያልኩ አስተምርሃለሁ። እንደ ነቢይ የሚሆነውን ከመሆኑ በፊት ነግሬሃለሁ። እንዴት ላድርግህ እንግዲህ እንደምን አረፈዳችሁ?
ራቡ ነው ቁንጣኑ ነው ያደከማችሁ? እንደምን አረፈዳችሁ? የአሁኑ ይሻላል። እኔ ፊት ቁሞ ድክመት ያለው አነጋገር አይጠበቅም። ደም ለማፍሰስ የሚሹት ፍጹሙን ሰው ይጠሉታል። ዘፍጥረት ምዕራፍ 4 ቁጥር 8፣ 9፣ 10 ላይ ቃየል አቤልን ተመለከተና ከቁጥር 4 ጀምሮ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየል ልቡ ክፉ ስራው መጥፎ ነበርና፣ አቤል ልቡ ቅን ስራው ንጹሕ ነበርና። በዚህ ጊዜ ወንጌላዊ ዮሐንስ እንደጻፈው በአንደኛ ዮሐንስ ምዕራፍ 3 ቁጥር 12 እና 13 ላይ የወንድሙን ደም እንዳፈሰሰ ወንጀለኛ፣ ትዕቢተኛ፣ ቀናተኛ እንደሆነ በስራው እንደማይተማመነው እንደ ቃየል አትሁኑ ይላልና። ቃየል የወንድሙን ደም አፈሰሰ። የእሱ ስራ መጥፎ ስለሆነ እግዚአብሔር ስራውን ስላልተመለከተለት እኩይ ተንኮለኛ ስለሆነ ቢሰራም ስራው አልተባረከም። ደግሞም መስራት አልፈለገም። መስራትም አልፈለገም። ቢሰራም ደግሞ ስራው ጥሩ ስላልሆነ ስራው ስለወደቀበት አቤል ስራው ንጹሕ፣ ልቡ ንጹሕ፣ ልቡ ቅዱስ፣ ስራው ንጹሕ የሆነው በወንድሙ በአቤል ላይ ተነሳ። ወንጌል ዮሐንስ በአንደኛ ዮሐንስ ብያለሁ ምዕራፍ 3 ቁጥር 12 እና 13። እኔ ጋር ናችሁ? ታዲያ ለምንድን ነው በትዳርሽ ጎረቤትሽ የምትገባ? የአንቺ ስራ ስለተባረከ የእሷ ስራ ደግሞ ስላልተባረከ። በስራ የሚገባብህ አለ። ሱቅ ስትከፍት፣ ሆቴል ስታዘጋጅ፣ ሚስት ስታገባ፣ ከሚስት ጋር ፍቅር ሲኖር ጎረቤት ወይ ባል የላት ይሆናል ወይ ደግሞ ባሏ ጋር ትነታረክ ይሆናል። በአንተ ትቀናለች። ይሄ ነው ችግሩ። ይሄ ነው ጉዳቱ። ይሄ ነው በደሉ። ይሄ ነው ቤትን ያፈረሰ። ይሄ ነው ልጅን የበተነ። ይሄ ነው የሰው ልጆችን ከሀገር ወደ ሀገር የሚያፈናቅላቸው። ይሄ ነው በድህነት ጠቅልሎ የጣለን። ይሄ ነው በድህነት ስድብ እንድንሰደብ ያደረገን አለመግባባታችን ነው። ቤተ ክርስቲያናችን ሰላምና ፍቅር ትሰብካለች፣ የዘወትር ስራዋ ነውና የሰላም አዋጅ ነው የምታንጸባርቀው። ነጋ መሸም፣ በቀትርም በሌሊትም ሁልጊዜ የቤተ ክርስቲያን ስራ የሰላም አዋጅ ነው የምታውጀው። ሰላምና ፍቅር ነው የምታስተምረው። ውለቷ ይሄ ነው። መጀመሪያ የሰው አእምሮ ከተስተካከለ ስራ ቀላል ነው። የሰው አእምሮ ከተስተካከለ ትዳር ቀላል ነው። ሰው ለአንድ ነገር ካመነበት ማንኛውም ነገር ተራራው ይናዳል፣ ሸለቆ ይሞላል። ባህሩን ባዶውን ነገር ባህር ማለት ትችላላችሁ፣ ባህሩን ማመን ትችላላችሁ። ማመን ብቻ ነው፣ አምኖ መገኘት ነው። ክቡራን የተዋሕዶ ልጆች፣ ደም ለማፍሰስ የሚሹ ሰዎች ፍጹምን ሰው ይጣሉታል። ዕብራዊ ምዕራፍ 11 ከቁጥር 4፣ ዘፍጥረት ምዕራፍ 4 ከቁጥር 4 እስከ 12፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ ስለ ቃየልና ስለ አቤል ተናግሬያለሁ። በአንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ ኤልዛቤል በኤልያስ ላይ ዛሬ አለችው፣ በስልጣኗ ተመክታ ነፍስህ ከአንተ ጋር አትውልም። አቤት እንዲህ እየተፈረደብን እኮ ነው ያለነው። የእኛ ዕድሜ እኮ ይገርማል። አንተ ሞግዚት ተጨንቆልህ፣ እናት አባት ተጨንቆላችሁ የእናንተ ዕድሜ ያለ፣ እኛ ግን ሁልጊዜ እየተዛተብን ሁልጊዜ እንግደላችሁ እየተባለ እንውላለን እናድራለን። የእኛ ዕድሜ የእኛ ሕይወት በጣም ይገርማል። የሚገርመው ይሄ ነው ልዩነት። እኔ ጋር ናችሁ ግን እኔ ጋር ናችሁ። እናትህ ጠጋ ስትላት ጠጉርህን ደሰስ ደሰስ እንደ መጨነቅ እኮ ቅማል እኮ የለውም። እንደዚህ የፍቅሯን ለመግለጥ ደሰስ ደሰስ አድርጋችኋለች እናታችሁ። ወይ ታደላችሁ በስንቱ በለጣችሁ፣ በስንቱ አለፋችሁ። ግን እኔም ያለፍኩበት አለ። እናንተ የስጋውን አልፋችሁኛል፣ እኔ ነፍሱን አልፌያለሁ። መሽቀዳደም ነው። ትዝ ይለኛል። ቢያድግም ባያድግም ደሰስ ደሰስ ያደርጉናል ወላጆቻችን። የፍቅር ፍቅርን ሲገልጹ ነው።
ለእኔ ግን የሚዳስሰኝ የለም አይደል? አንተን ዝንብም ቢያርፍብህ እናትህ አባት ዝንብ እንኳን ቢያርፍብህ የከበደው እንዲያው የተመታ ነው የሚመስላቸው። እኛ እንኳን ዝንብ ፍርድ ቢወድቅብኝ ጊዜ አርጋችሁ የምትበልጡት ተመልከቱ። እንዲህ ተጨንቀው እያዟችሁ ወላጅ ቤተሰብ እየተጨነቀ እና ለመብሰክሰክ መጨነቅ እናቴ ድረሽ ማለት ግራው ቅጡ መነኩሴ ላይ ብሎ ይገባና አትግባ እያልኩት ውጥንቅጡ ይጠፋዋል። መሰናክል፣ እንቅፋት። እሱ ተፈትኖ ሰውን መፈተን፣ እሱ ወድቆ ሰውን መጣል፣ በድሉ ያልተጠቀመ ድሉ የተሟጠጠበት እንደተጣለው እንደ ዲያብሎስ ከስልጣኑ የወረደ ከክብሩ የተዋረደ ቃል ኪዳኑን ያፈረሰ መሐላውን የከዳ ወገኖች እንዴት ላድርጋችሁ? እንዴት እግዚአብሔር ቦታቸውን ለተውትና አለቅነታቸውን ለጣሉት ለመላእክት እንኳን አራራላቸው ማለት ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ለመላእክት እንኳን ስልጣኑን ጠብቆ ስላልተገኘ በክብሩ በቦታው ስላልተገኘ የሚካኤል አለቃ ነበር አይደል እንዴ? አልፈልግም ብሎ ፈጥር ያለውን የበለጠ ሲፈልግ እንጦሮጦስ ወርዷል። አሁንም እኛ ቃሉ እንዳፈረሰ ሰው እድል አልሰጥም። ቃል ፈረሰ፣ ካፈረሰ በኋላ እኔም አብሬ ላፍርስ እንዴ? እኔም አብሬ መሀል ላይ ልካል እንዴ? እኔም አብሬ ልጨማለቅ እንዴ? ኧረ ደግሞ ኩሩ ቅድስት ሥላሴ መሪው ያገባል። እንደው እንደ ወሎ ፈረስ ዛላውን እያሳመረ ሰው ሁላ በቃ በከንቱ ቁም ነገር ባዶ፣ ቁም ነገር ዜሮ። እነ መቼ በከንቱ መፍጨርጨር ነው እባካችሁ። መብሰክሰክ ምን ያደርጋል? መብሰክሰክ ምን ያደርጋል? እኔ ለኤ የሚል ተጽፏል። በአንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ሳሙኤል ለሳኦል የምታለቅሰው እስከ መቼ ነው? ለማይታዘንለት አይታዘንለትም። ምንም ርኅሩህ ብሆን፣ ምንም የዋህ ብሆን፣ ትንኟንም ጉንዳኑንም እንዳልረግጠው ስዘል ብታዩኝ፣ በነፍሳቱም ውሾች አመማቸው ብዬ ስታመም ብታዩኝም ለማይታዘንለት አይታዘንለት። ገብቷችኋል? አለው ልክ፣ አለው ደንብ፣ አለው ስርዓት። ከስርዓት ባልፍ በሬ እቀጣለሁ። ከስርዓት ከደንቡ ከህጉ ባልፍ ለተልከሰከሰው ለተዋረደው ይድናል ብዬ መክሬው አስተምሬው ብያለ አራት አምስት ጊዜ ህግና ፈነገጠ አብሬ ብልከሰከስ እኔም እቀጣለሁ። ታዲያ ላላድናችሁ ነገር አልሞክርም። እንዳድናችሁ እየመከርኳችሁ ነው። ትዳርህን ጠብቀህ ያዝ፣ ምንኩስናህን ጠብቀህ ያዝ፣ ገዳምህን አክብረህ ያዝ። ከወደክ ወደክ ነው። ለንስሐ ጊዜ አለው። ለምን ነው ታዲያ? ይሁዳም እኮ ጌታንን በ30 ብር ከሸጠ በኋላ ኧረ እኔ ተጸጽቻለሁ፣ እኔ ንጹሕ ደም አሳልፌ ሰጥቻለሁ፣ ብሩን እንኩ ብሎ በተነላቸው። ለምን ያዳነው? አልፏል። የንስሐ ዘመኑ አለፈ። በቃ ማቴዎስ ምዕራፍ 27 ቁጥር 3 ላይ ቁጥር 1 ነው። ይሁዳን ንጹሕ ደም አሳልፌ የሰጠሁት አታንገላቱት አለ። ሲያንገላቱ ሲገርፉት አየና ጌታ እንኩ ብራችሁን አለ በተነላቸው። ራስህ ነው ቃሉ አንድ ጊዜ እጅ አድርገዋልና፣ ስለዚህ ለንስሐ ጊዜ አለው። እድላችሁን አታሳልፉት። ስንመክራችሁ ስናስተምራችሁ ተጠቀሙበት። እምቢ ካልክ ከዛ በኋላ ካለፈ አለፈ። የማይሆነውን ነገር አላደርግም። ለማላዝንለት አላዝንም፣ ለማራራለት አልራራም። የማላደርገውን አላደርግም። የማደርገውን ደግሞ ማንም የፈለገ ኃያላን ቢመጣ አልገደም። ለማደርገው ነገር ያላ እንዲህ ነኝ። እሺ ወገኖች እንዲህ ናችሁ እናንተ ደግሞ ሁልጊዜ መሐላ ማፍረስ፣ ሁልጊዜ ቃል ኪዳን ማፍረስ ብሩን ነው እንጂ ሰውየውን አታገኙ። ያንቺ ነገር ደግሞ እዚህ ስንት ነው ገና ትዳሩ። ወንዶች ደግሞ እዚህ ቁጭ ብለው በአረብና በአውሮፓ ያሉ ሴቶችን ገንዘብ በመቀመጥ ነው በቅጡ እኮ ደህና ነሽ አይላት። ሞባይል የተሰብሮብኝ ያለ አይገልጠኝ ይላት። አትሞኙ ሴቶች፣ በብር የተመሰረተ ፍቅር ትዳር አይሆንም። ልንገርሽ ቁርቁር ንቀስ በጥብጦ በጥብጦ ነው ገፍቶ ወይ ሌላ አድርጎ ይሆናል እኮ። እንዲሁ ክፋት አላስተምራችሁ እንጂ ክፋት እንዳትጠራጠሩ ብቻ። ባልሽን አንቺ ነሽ የምታውቂው፣ ባልሽን የምታውቂው አንቺ ነሽ እንጂ ወይ ሌላ አድርጎ ይሆናል። አትሞኙ፣ አትታለሉ፣ አትጮርበሩ። እንዲያው ከብር ጋር ያለ ፍቅር ለእኔም አልጠቀምም። ከእኔ ጋር ይጠጉና አይናቸው ወደ ሰልፍ ነው።
አይናቸው ወደ ገንዘቡ መጨረሻ ክደው ይሄዳሉ። ክደው ብቻ አይቀርም ይሙት ይላሉ። ደግሞ እንደ በገንዘብ ያለ ፍቅር በልቶም የሚለቅሽ እንዳይመስልሽ፣ ጨገሬታሽንም አይምርሽም ነው። በገንዘብ የተመሰረተ ፍቅር ንጹህ ፍቅር ከሆነ፣ እውነተኛ ፍቅር ከሆነ፣ የኔና የእናንተ ፍቅር እውነተኛ ፍቅር። አዎ ገንዘብ የሰጠሁት የለም የሰጠኝ የለም ማለት ቤተ ክርስቲያናችን ትለምናለች እንጂ አትለምንም። አይበላው መናኛ ልዩ ምልክት የቀደሙ አባቶች አንድ ጊዜ እዚህ ባህር ዳር አንድ ስራ ተጀመረ። የቤተ ክርስቲያን ስራ ነው። አሁን ድሮ ሲጠሉኝ፣ ሲያሽሟጥጡኝ፣ ሲሰድቡኝ እንዲያው አንየው ሲሉ የነበሩ ሰዎች ደብዳቤ ጻፉ። አባታችን አባ ዮሐንስ እየታደሉት አባታችን አባ ዮሐንስ አላስጨርሱም። እናንተ 9 ጊዜ አጨብጫቢ ይሆናል ብታስጨርሱ ምን አለበት? አባታችን አባ ዮሐንስ አለ። እንደ እኮ ሲያዩኝ እየጎፉ ቢሄዱ መቼም አይደፍሩኝም። ካዩ እየዘለሉ ነው የሚሄዱ። አይጠጋኝም። እኔ ኩሩ ድሃው ኩሩ የእናንተ አባት እንዲህ ብዬ ነው ማንም ይምጣ ማንም ይምጣ አልበረግግም። መስመሬን አለቀ። ትራፊክ የሚቀጣ መስመር ሲለቁ ነው አይደለም። መስመሬ ካለቁ እንኳን ይጠይቀኛል። መስመሬን ብቻ እሄዳለሁ። ያዩኝ ደግሞ ገባ። ያን ጊዜ ግን ብር ይቀበሉታል። አባታችን አባ ዮሐንስ እርስዎ የባህር ዳር ሕዝብ ይወድዎታል፣ ቢያስተምሩ ትምህርትዎትን ይሰማል፣ ደግሞ ስጦታዎታል ሲታተምልኝ አይተህ ነው ከሰማይ ስለሆነ ስጦታዎት አሉ። ብር ለማግኘት ነው የሆኑ ያንቺን 3,000 ብር ከሰጠኋቸው በኋላ ዘወር በል ብለው የአንቺ ብር የአንቺ ሞባይል እንደዚህ ነው። ባለመስሎሽ ገንዘብሽን እየጠፈጠፍሽ ባዶ እጅሽን ትቀሪያለሽ። በገንዘብ የተመሰረተ ፍቅር ፍጻሜ የለውም። ወደ ትምህርት የልመለስ እንግዲህ ይሄን እናይካለሁ ለካትች ከተውት ምርጫቸው የእናንተ ነው። ፍቅር ማለት ነፃ ፍቅር፣ ስለ አንቺ የሚያስብ ስለ አንተ የምታስብ ከሆነ በቃ ይሄ ገንዘብህን ከፈለገች ገንዘብሽን ከፈለገ ህይወት አይደለም። ገንዘብ ጋር የተያዘ ነገር እግዚአብሔርም አንድ ሰው ለሁለት ጌቶች አይገዛም። ገንዘብ የሚወድ ሰው ለሀገርም የሀገር ፍቅር የለው፣ የህዝብም ፍቅር የለው። ህዝቡ የፈለገ ቢሆን ስለ ህዝቡ አይጨነቅም። ገንዘብ የፈለገ እንዴት አድርጌ ልንገር? ገንዘብ የፈለገ ለቤተ ክርስቲያን ለሃይማኖት ፍቅር የለው። ገንዘብ የፈለገ የእናት ፍቅር የለው፣ የእህት የወንድም ፍቅር የለው። ገንዘብ ብቻ ነው ኃይሉ ላይ በቅሎ ላይበለው እኮ ነው። ደግሞ አሁን አንድ ሰው የሚበላው እኮ የተወሰነ ነገር፣ ያውም ደግሞ እግዚአብሔር ቢፈቅድለት ግን ይከብረዋል ይከብረዋል ከመጠን በላይ። የዘመናችን ሀብታሞች እዩዋቸው፣ በሚሊዮን በቢሊዮን እያሉ የቆጠሩ የለም። ያም ደግሞ አይበቃቸው። ይሄ መጎምጀት ነው እንጂ መብላት እንዳይመስላችሁ። ሊበሉት ሳይሆን የዲያብሎስ ሰይጣን ዲያብሎስ በዓይናቸው ላይ ጉምጅት ስስት አሳድሮባል። ላይፈጁት ላይበሉት ልቅስ ጥሩ ስም ይዞ መሄድ ነበር። ጠፈፍ ያለ ታሪክ ሰርቶ ገንዘብም ካለ በገንዘብህ፣ ጉልበትም ካለ በጉልበትህ፣ እውቀትም ካለ በእውቀትህ ለዚህ ትውልድ፣ ለዚህ ሕዝብ፣ ለሀገርህ፣ ለሃይማኖትህ፣ ለሰማይ አምላክ ለእግዚአብሔር ታሪክ ሰርቶ መሞት የኔ የአባታችሁ ምክር ይሄን ይመስላል። እንደምን ቆያችሁ? የት ላይ ነው የነበርነው? በአንደኛ ነገሥት ምዕራፍ 19 ቁጥር 1 ላይ ኤልዛቤል በኤልያስ ላይ ዛተችበት። ዛሬ ነፍስ ካንተ ጋር አታረም። ርዕሳችን ደም ለማፍሰስ የሚፈልጉ የሚሹ ሰዎች ፍጹሙን ሰው ይጠሉታል። ፍጹሙን ጻድቅ በሳት ተሸቅሎ በሳት ተጠቅሎ የተወለደውን ኤልያስን ፈከረችበት ያቺ ክፉ ኤልዛቤል። ከሰማይ እሳት ያወረደውን ኤልያስን ዛተችበት ያቺ ክፉ ኤልዛቤል። ከሰማይ ወርዶ እሳት መስዋዕቱን ያቃጠለ የበላለትን መስዋዕቱ በሕዝብ ዘንድ የተመሰከረለትን ያን ታላቅ 6 ወር ከ3 ዓመት ከ6 ወር ሰማይን የለጎመ ዝናብ እንዲጥል ሲጸልይ ፈጥኖ የጣለለት ምድር እንድትለመልም እንድታፈራ ያደረገውን ታላቁን ነቢዩን ኤልያስን ያቺ ደም አፍሳሽ ኤልዛቤል ጠላችው። ደም ለማፍሰስ የሚሹ ሰዎች ፍጹሙን ሰው ይጠሉታል። እንግዲህ ምዕራፍና ቁጥሩን በጊዜው ዘረዝርላችኋለሁ። መተንተን ይቻላል፣ ጊዜ የለኝም። እና የዓለሙ ጠባይ ይሄን ይመስላል። ክቡራን የተዋሕዶ ልጆች፣ በሌላው ቦታ ላይ የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ እስጢፋኖስን ጻፎችና ፈሪሳውያን፣ ሊቃነ ካህናት፣ የአይሁድ ሽማግሌዎች ከአብርሃም ጀምሮ ሙሴ ደጋጎችን የእስራኤልን ታላላቅ አባቶች እያነሳሳ እስከ ጌታ ልደት የሰበከውን እስጢፋኖስን በንግግሩ ቅልጥፍናና በተሰጠው ጸጋ ቀንተው አይሁድ በተሰጠው ጸጋ ቀኑበት፣ በድንጋይ ወግረው ገደሉት። እርሱ ግን በርከክ አለና ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው። ጻድቃን እንዲህ ናቸው፣ የእግዚአብሔር አገልጋዮች እንዲህ ናቸው፣ እየተገደሉ እየተደበደቡ ማረልን ነው የእኛ ስራ። ማሳደድ አይደለም። በካባ ትልቁን ኃጢአትህን ደብቀህ ይዘህ እነሆ ንጹሑን ጻድቁን ፍጹሙን ሰው ለማሳደድ ስትንዘፈዘፍ ትገኛለህ። አቤት አቤት ነብይ የመሰደህ ይሄ አገልግሎታችን ዓለም አቀፍ ነው። የዓለም ሕዝብ ነው። በሚሊዮን የሚቆጠር ሕዝብ እየተከታተለ ነው። ለአንድ ድሃ እንዲህ ያለ ክብር የሰጠ ጌታ የተመሰገነ ይሁን። በስልጣን አይደለም አይደል? አብሬ አሻሮ ስቆላ ድሃ ሰው ነኝ። በኃይል አይደለም፣ ደካማ ነኝ። በእውቀት አይደለም፣ ትምህርት የለኝም። እንዲህ አድርጎ ጌትነቱን ያበዛ ጌታ የተመሰገነ። አይ ጌታ ሊመሰገን ሲያምረው እኮ ጌታ መቼም። ስለዚህ ምስጋና ይወዳል። እኔ ጋር ናችሁ? እግዚአብሔር ምስጋና ይወዳል። አሁን ለአንድ ሀብታም ልጅ ቢሰጠው ይሄን ነገር አያመሰግነው። ከአባቴ የወረስኩት ነው። እድሜ ለአባቴ ሙቶም እንደው ነፍሱን ይማር። ሁልጊዜ አባቱ ጋር እኔ ጋር ናችሁ? ኖረም አባቱን ሞተም አባቱን ሲያመሰግን እኔ ከሰው አይደለም ከፈጣሪ ከእግዚአብሔር። የኔ ስጦታ ከፍጡር ሳይሆን ከፈጣሪ፣ ከሰው ሳይሆን ከጌታ፣ ከምድር ሳይሆን ከሰማይ ስለሆነ አሁን በመንገድ ከቤት ከማደሪያ አንስቼ ስመጣ ተመስገን እሳሩ ለምልሟል። ሰው አልዘራው፣ ሰው ውሃ አላጠጣው። አንዷ ፍሬ ተረስታ እንዳትቀር የሚያደርግ እኔን ይረሳኛል? አይረሳኝም። አልጠረጥረውም ጌታዬ። ከቶም እኔን ከቶም አንተን ከቶም አንቺን ይረሳል። ኧረ ሳሮችን ማረሳቸው የምድሯን ፍሬ አንዷም ተረስታ እንድትቀር አላረገም ጌታ። እኔ ጋር ናቸው። ታዲያ እነዚህ ሳሮች ግን በጥር በየካቲት አልበቀሉም አይደለም። አንተም ወራትህን ጠብቅ፣ በጊዜው ያነሳሃል። አንተ ብቻ ሰው ሁነህ ተገኝ። ይህንን በጋ ምንም አንድ ነገር መሬት ፍሬም የለም እሳርም የለም ብለን አቧራ ሲቦልበት የኖረውን እርሱ በቸርነቱ ደብቆ ቆጥሮ በሂሳብ በመዝገብ ቆጥሮ ዞ ዝናብን በሰማይ ደመናን ጋርዶ ምድርን አረስርሶ እንዲበቅል ያደረገ ጌታ አንተም በእምነት ከጸናህ፣ አንተም በሃይማኖትህ ከተገኘህ፣ አንተም በሰው ደም እና በሰው ነገር ካልገባህ በወቅቱ ያነሳል፣ ያበቅልሃል፣ ያንሰራፋል፣ ለፍሬ ያበቃል። እኔ ጋር ናችሁ። እኔም ጠውልጌ የኖርሁበት ዘመን 35 ዓመት 40 ዓመት ጠውልጌ ነበር የኖርኩት። ዛሬ 61 ዓመት 61 ዓመት ደምድም ያለው 61 ዓመት ከ2 ቀን ብያለሁ ዛሬ። ታዲያ ግን 61 ዓመት ከ2 ቀን እንኳን የ60 ዓመት ስራ የ2 ቀን ስራ አልሰራሁም ማለት ምንም ስራ ሳልሰራ መሸ በከንቱ። እናንተ ብዙ ሰርታችኋል አይደለም? ብዙ አጭበርበራችኋል፣ ብዙ አታላችኋል፣ ኪስ አውልቃችኋል፣ በረት ከፍታችኋል። አይደለም እንዴ? ልትክዱ ነው። አሁን ፖሊስ ቢመጣ አሁን አትሉም ነበር። አላውቅም፣ አላየሁም፣ አላረኩም ነበር።
ታዲያ ፍርድ ቤቱ ለምንድን ነው ቀጠሮ የሚያበዛ? እውነቱ ስላልተገኘ፣ እውነቱ ስለጠፋ። ሰው እውነተኛ ቢሆን ኑሮ ሰርቄያለሁ ሰርቄያለሁ ማሬ መንግስት ሰርቄያለሁ ተሳስቻለሁ ቢባል ኑሮ ሁልጊዜ ፍርድ ቤቱም ፖሊስ ጣቢያውም ችግሩ አይበዛም፣ አይሰፋም ነበር። ሀገራችን ለልማት የተመቸች ትሆናለች። ሰርቆ አልሰረኩም፣ ክዶ አልካድሁም፣ ገሎ አልገደልኩም እየተጓተተ ዘመናት ያልፋሉ። አለመግባባታችን የሚፈጥረው ጣጣ። እኔ ጋር ናችሁ? እኔ ጋር ናችሁ? ግን አንዳንዶች እንደ ትምህርቱን ቀጥታ ያሳልፉታል። አሁን ነገ ሄደህ ስትቅለበለብ እንዲህ አድርጌያለሁ ብትል አባ ዮሐንስ መክረው እንዲህ አደረጉኝ እንዳትለኝ ነበር። አንተ ራስህ መርምር፣ ራስህ እወቅበት። ትምህርቱን እንደማስተምርህ እንደ ዮናስ በእኔ ምክንያት ነው ማዕበሉ የተነሳ ወርውራችሁ ባህር ጣሉኝ ብሏል። ከትምህርቱ ጋር እናያይዝልን። አድርገው አታርገው ራስህ ታውቃለህ። መጽሐፈ ዮናስ ምዕራፍ 1 ቁጥር 16 ይሄ ማዕበል የተነሳ በእኔ ላይ ነው፣ እኔን ወርውራችሁ ብትጥሉ ማዕበሉ ጸጥ ይላል። ዮናስን ወርውሮ ሲጥሉ ጸጥ አለ ማዕበሉ። አሁንም በዓለም ዙሪያ ኢትዮጵያ ብቻ ሳይሆን በዓለም ዙሪያ ያለው ትርምስ ጸጥ ያደርግልን ጌታ አለ። እንደምን ቆያችሁ? እንደምን አረፈዳችሁ? ደም ለማፍሰስ የሚሹ ሰዎች ፍጹሙን ሰው ይጠሉታል። እንግዲህ መጽሐፈ ምሳሌ ምዕራፍ 29 ቁጥር 10 ላይ ደም ለማፍሰስ የሚፈልጉ ሰዎች ፍጹሙን ሰው ይጠሉታል። ዝም ብለው እንደ ነገር አባረግ የሚጠየቅበት ሳይኖር መጠየቅ፣ የሚከሰስበት ሳይኖር መክሰስ። ትምህርቱን ከሰዓት በኋላ ወይም ሌላ ጊዜ እንጨርሳለን። ለጊዜው ያስተማረንና የመከረን አምላክ የተመሰገነ ይሁን።